ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? በድጋሚ እንኳን አደረሳችሁ። እንኳን ለአዲሱ ዓመት በሰላም በፍቅር በጤና አደረሳችሁ። ልጆችዬ ዛሬም በዓል ነው አይደለ? ለበዓል እንግዲህ ሁላችንም ዝግጁ ሆነን ራሳችንን አዘጋጅተን በደስታ በፍቅር በዓላችንን እናከብራለን አይደል? እኔም ለእናንተ ለውድ ልጆች እንኳን አደረሳችሁ ብዬ መልእክቴን አስተላልፋለሁ። ልጆችዬ ተመልከቱ እንዴት የሚያምር ጣሪያ ላይ የሚሰቀል መኝታ ቤታችን፣ ሳሎናችን ላይ፣ ክፍላችን ውስጥ የምንጠቀማቸው በጣም የሚያማምሩ ጌጦች እንደሆኑ ያምራል አይደለ? ዛሬ እንግዲህ የምንሰራው እንደዚህ በክር የሚሰራ ለጣሪያ ላይ ወይንም ደግሞ ከላይ መኝታ ክፍላችን ላይ እንዳልኳችሁ ክፍላችን ውስጥ በምንፈልግበት ስፍራ ከላይ ሰቅለን በጌጥነት በውበትነት እንዲሁም ደግሞ በተለያዩ ዲዛይኖች አድርገን ልንማርባቸው የምንችላቸው ነገሮች እንዴት እንደምንሰራ ነው ማሳያችሁ። ልጆችዬ ለዛሬ እንግዲህ እንደዚህ ያማረውን በቢራቢሮ የተሰራውን ቅርጽ ነው እዚህ ጋር ሰርቼ ያሳየኋችሁ። ግን እናንተ በየቤታችሁ በፈለጋችሁት ነገር መስራት ትችላላችሁ። ዛሬ ግን በቢራቢሮ የሚሰራውን ጣሪያ ላይ የሚሰቀለውን ጌጥ ነው የምንሰራው። ታዲያ ልጆች ይህን ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በዋነኛነት በአካባቢያችሁ የምታገኙትን ማንኛውም ወረቀት ታዘጋጃላችሁ። መቀስ፣ እርሳስ፣ ማስመሪያ፣ ማጣበቂያና ክር ያስፈልገናል። ልጆች አሁን የነገርኳችሁን ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ዛሬም አውደ ዓመት በዓል ስለሆነ ልጆች አንድ ቆንጆ የአዲስ ዓመት መዝሙር ጋብዣችሁ ልመለስ።
እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ። እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ። መስከረም መስከረም የዓመት መጀመሪያ እንኳን መጣህልን የዘመን ማብሰሪያ። እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ። አሮጌው ሲሸኝ አዲሱ ሲገባ እሰይ የምስራች ወደ አገሬ ልግባ። ክበር ተመስገን ፈጣሪ አምላካችን ይኸው ተገለጠ የደስታው መልካችን። እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ። ሰላምና ጤና ፍቅር በረከት በሀገሬ ምድር ይትረፍረፍበት። እዮሃ አበባዬ መስከረም ጠባዬ፣ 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 እዮሃ አበባዬ መስከረም።
እሺ ልጆች መዝሙሩን አዳምጠን ተመልሰናል። በጣም ደስ የሚል የዓመት በዓል መዝሙር ነበር አይደል? ጎበዞች፣ ሁላችሁም ደስ እንዳላችሁ አልጠራጠርም። አሁን ወደ ስራችን ነው የምንሄደው። እኔ እዚህ ጋር ክር አዘጋጅቻለሁ እንደምታዩት። ክሩን ግን በኋላ ስለሆነ የምጠቀመው አሁን የተለያየ ቀለም ያላቸውን ወረቀቶች እዚህ ጋር አድርግና ለምፈልገው ነገር እንደዚህ አድርጌ ከተለያየ አይነት ቀለም ወረቀት ያላቸውን የሚያስፈልገኝን ብቻ ቆርጬ አዘጋጃለሁ። ከነጭ ጋር አራት አይነት ቀለም፣ እናንተ የፈለጋችሁትን አይነት ቀለም መጠቀም ትችላላችሁ። እሺ ልጆችዬ፣ ያምርልናል፣ ያሳምርልናል የምትሉትን ነገር ሁሉ ማድረግ ትችላላችሁ። እኔ እዚህ ጋር አራት አይነት ቀለም ያላቸውን የምታዩቸውን አይነት ወረቀቶች አዘጋጅቻለሁ። ሁሉንም መጠቀም ስለማያስፈልገኝ ግማሽ ግማሹን እየቆረጥኩ በግማሹ ብቻ እጠቀማለሁ። እሺ ልጆች ወረቀቴን በዚህ አይነት መንገድ አዘጋጅቻለሁ። አሁን ምን አደርጋለሁ መሰላችሁ? እንደዚህ እያጠፍኩኝ እንደዚህ እዚህ ጋር አሁን በማሳያችሁ መንገድ መጀመሪያ ሁለት ቦታ፣ ከዛ ሁለት ቦታ የታጠፈውን ደግሞ መልሼ ሁለት ቦታ አጥፍና እንደዚህ እያደረግኩ አዘጋጃለሁ። በቀላሉ ቢራቢሮውን ቅርጹን ለመስራት እንዲጠቅመን ማለት ነው። እንዳልኳችሁ ዛሬ ማሳያችሁ እኔ በቢራቢሮ ነው። እናንተ ደግሞ ልጆች በቤታችሁ በምትፈልጉት ዲዛይን በምትፈልጉት ቅርጽ ማዘጋጀት ትችላላችሁ። ዛሬ ግን እኔ ቢራቢሮዎችን በጣም ስለምወዳቸው በቢራቢሮ ቅርጽ ላሳያችሁ። እንዲህ አድርገን ሁሉንም አንዱ ውስጥ እንከተውና እንደዚህ በደንብ አድርገን ካዘጋጀነው በኋላ ባዘጋጀነው እርሳስ የቢራቢሮዋን ቅርጽ እንሰራለን።
እዚህ አድርገን ቢራቢሮ መሳል ትችላላችሁ አይደል ልጆች? ልክ እንደዛ ታደርጉና እንደዚህ አድርጋችሁ በምትችሉት ቅርጽ የቢራቢሮዋን ቅርጽ ሰራላችሁ። እንደዚህ አድርገን ስዕላችንን በምንፈልገው ቅርጽ ከመጣልን በኋላ በደንብ አድርገን እናስተካክለውና አንዴ ስለሆነ የምንቆርጠው ሁሉንም ቅርጹን መጀመሪያ የቢራቢሮ ቅርጽ መምሰሉን እንደምንፈልገው ቅርጽ መምጣቱን በደንብ ማረጋገጥ ይኖርብናል። አያችሁ፣ እኔ እዚህ ጋር የምፈልገውን አይነት ቅርጽ ስላገኘው አሁን በደንብ ቅርጼን አስተካክዬ ጨርሻለሁ። በመቀጠል ልጆች ሁሉንም ወረቀት እዚህ ውስጥ ስላደረግኩኝ እኩል አይነትና ተመሳሳይ ቅርጽ እንዲሰጠኝ አንድ ላይ አድርጌ ቀስ ብዬ ተጠንቅቄ ቅርጹን በመቀስ ቆርጬ አወጣለሁ። እንዳይቆረጥብን ልጆች በጣም በጥንቃቄ መቁረጥ ይኖርብናል። እሺ ልጆችዬ እንዲህ አድርገን አያችሁ፣ በምታዩት መንገድ ቅርጿን አግኝተናል። ከመፍታታችን በፊት አካባቢያችንን እናጸዳና እዛ እንደዚህ በደንብ አድርገን ካጸዳን በኋላ እዚህ ጋር የእርሳሱ ቅርጽ እንዳይኖር በደንብ ከወረቀቱ ላይ በላጲስ እናጠፋለን። እንደዚህ ንጹህ ካደረግን በኋላ እስኪ አሁን እንክፈተው። አያችሁ ከእያንዳንዱ ቀለም ሁለት ሁለት ቢራቢሮ ማግኘት ችለናል። እንደዚህ እንደምታዩት ማለት ነው። እንደዚህ አራት አይነት ቀለም ያለው ቢራቢሮ አግኝተናል። አሁን መልሰን እናደርጋለን ልጆች፣ እንደዚህ ሁለቱን እንይዝና ደግሞ ትንሽ አነስ አድርገን ቅርጻቸውን ተከትለን በጣም ሳንጎዳ በጣም ከፍ ሳናደርገው በቅርጻቸው የተወሰነውን መጠን ቀነስ እናደርገዋለን። ምክንያቱም ደረጃ እንዲሆንልን ትልቅ ትንሽ እያለ እንዲወርድ ማለት ነው። ራሱ ቅርጹ እንዳለ በጣም ብዙም እንትን ሳንለው የተወሰነ ክፍሉን እንቀንሳለን። በነገራችን ላይ እናንተ እንደዚህ የማትችሉ ከሆነ ልጆችዬ በእርሳሳችሁ ድጋሚ ቅርጹ ላይ በመሳል መቁረጥ ትችላላችሁ። ያው ልጆችዬ እዚህ ጋር በምናየው መንገድ አሁን አነስ ያለ መጠን ያላቸው ሆኖልናል። በመቀጠል አሁን ክራችንን እናዘጋጅና ልጆች ክራችን ላይ የለጠፍን መሄድ ነው። መጀመሪያ ከትንሿ መጀመር እንችላለን። እዚች ጋር እንደምታዩት እንደዚች ክንፏ የዘረጋች ቢራቢሮ እንድትመስልልን እጥፋቷን እንደዛው እንዳለ እንደዚህ አድርገን ክሩን እንለጥፋለን። ከዛ እላዩ ላይ ማጣበቂያ እናደርግና ሌላኛዋን የቢራቢሮዋን ተመሳሳዩን ክፍል ደግሞ እንለጥፋለን። እንደዚህ አድርገን አያችሁ ሁለቱም የምትበር ቢራቢሮ ትመስላለች አይደል? እዛ እንደዚህ ከሰራናት በኋላ ልጆች ቀጣዮቹንም ቢራቢሮዎች ከትልቁ ወደ ትንሹ ከፈለጋችሁ ከትልቁ ወደ ትንሹ ከትንሹ ወደ ትልቁ እንደምትፈልጉት ቅርጽ አድርጋችሁ ትሰሩታላችሁ። እሺ ልጆች ተመልከቱ፣ እዚህ ጋር ያለውን ነገር እንደዚህ እናጽዳለትና እንዴት የሚያምር ቆንጆ ጣሪያ ላይ የሚሰቀል ጌጥ መስራት እንደቻለን አያችሁት። እንደዚህ እያደረግን ሁሉንም ክንፎቹን እንደዚህ ክንፉን እንደመዘርጋት እንደመዘርጋት ስናደርግለት የበለጠ ያምራል። እስኪ እንዲናርግና ቢጫና ነጭ ቀለሙ ላይ በቀይ ማርከር ደግሞ እስኪ ክብ ክብ ነገር እንስራለት የበለጠ እንዲያምርልን ማለት ነው። እኔ እዚህ ጋር ባለኝ ቀይ ማርከር እንደዚህ ጌጥ እሰራለታለሁ። የሚያምር ቢራቢሮ እንዲመስልልኝ ማለት ነው። ቢጫውም ላይ እንደዚሁ በተመሳሳይ አድርጉና እንዴት እንደሚያምር ለውጡን ታዩትላችሁ።
በነገራችን ላይ እንዳልኳችሁ እናንተ በፈለጋችሁት ቅርጽ መስራት ትችላላችሁ። በቢራቢሮ ብቻም ሳይሆን ልጆች በሚፈለገው መንገድ ሰርቶ እንደዚህ አድርጎ ጣሪያችን ላይ መለጠፍ ይቻላል። ለቤታችን ልዩ ውበት ይሰጠዋል። አካባቢያችንን በጣም ያሳምርልናል። ደስተኞች እንድንሆንም ያደርገናል። ያምራል አይደል ልጆችዬ? ወደዳችሁት? እንግዲህ ዛሬ ልክ እንደዚህ የሚያምረውን ቆንጆን ስራ ነበር ያመጣሁላችሁ። ታዲያ እናንተም በየቤታችሁ ሳትሰለችሁ ጊዜ ሰጥታችሁ በመስራት መጠቀም ይኖርባችኋል። እሺ፣ በጣም ጎበዝ ልጆች። ልጆችዬ በሚቀጥለውም ጊዜ ልክ ሁላችሁንም እንደዚህ የሚያሳትፍ የምትሰሩትን ቆንጆ ስራ ይዤላችሁ እመጣለሁ። እሺ ልጆችዬ፣ እስከዛው ድረስ ራሳችሁን ጠብቁ፣ ትምህርታችሁን በአግባቡ ተከታተሉ። እሺ፣ በድጋሚ መልካም በዓል ይሁንላችሁ። ቻው ቻው ኢትዮጵያ ልጆች።